ሳትነካኝ ሳትነካኝ አልውጣ ከዚህ።
እሺ፣ እኔ የመጣሁት ከዮሴፍ ነው። ማለት የመጣሁት ያው ለልጆቼ ነው። እግዚአብሔር ይመስገን በብዙ ነገር እሰቃይ ነበር በእነሱ የተነሳ። በሰፈር ውስጥም ውበት አጥቼ በጣም ተሰቃይቼ ነበረ። አዝን ነበር፣ ውስጤ ያዝናል። እነሱም ምንድነው ይሄ ነገር ምንድነው ለምንድነው እንደዚህ የምታደርጉት ስል በትምህርት ቤትም ሆነ በሰፈርም ሆነ በጣም እቸገር ነበር። እግዚአብሔር ስሙ ይባረክ። እግዚአብሔር አባት ከሆነ አባት ነው። እውነቴን እነሱ ግን አባት የለም የስጋ አባት የለም ብሎ ልጆቼን በጣም ሰፈር ውስጥ ጎዳ ነበረ። ግን እግዚአብሔር ይመስገን የሚያሳድግልኝ እግዚአብሔር ነው። ዛሬም እግዚአብሔር ጠብቆልኛል። ግን በልጆቼ በጣም በቃ እሳቀቃለሁ። አባቶ አንተን ማመኔ ለኔ ምንድነው እላለሁ፣ ትርጉሙ ምንድነው እላለሁ። እቤት ገብቼ አለቅሳለሁ። ከነሱ ከመሰዳደብ በቃ በር ዘግቼ ቁጭ በሉ እላለሁ፣ ገርፋቸዋለሁ፣ አይሰሙኝም እና በጣም እሰቃይ ነበር። እግዚአብሔር ግን ደርሶልኛል። ስሙ ይባረክ። መንትያ ህፃናት ናቸው። 7 ዓመት ጨርሶ ስምንተኛቸውን ይዟል። ግን መኝታ ላይ ሽንታቸውን ይለቃሉ። መንፈስ አሰራር ሳንቲም ይጣላል። 5 ሳንቲም 10 ሳንቲም ይጣላል። ህፃናት ናቸው፣ አያውቁም፣ ይለቅማሉ። በዛ በቃ ይታመማሉ። እኔ አላቅም፣ እግዚአብሔር ግን ያውቃል። እዚህ ስፍራ ስመጣ ከሆሳና ሲመጡ ይሄን ቦሌ ነው ይሄ ነገር ቦሌ ነው 18 ቦሌ ነው ብሎ ሲሉኝ ቦሌ ነው ብሎ ሲሉኝ ቦሌ አይደለም ይሄ ቤላ ነው የሚለው ብዬ ከዛ አሳየኝ አሉ። አጠያይቄ ይዤ መጣሁኝ። በዛ ምክንያትም ልጆቼም ተፈወሱ። ጌታ ስሙ ይባረክ። እሱ አባት ሆኖልኛል። እሱ ደጋፊ ሆኖልኛል። ጌታ ስሙ ይባረክ። እሱን ያመነ አያፍርም። ጌታን ያመነ አያፍርም። ስሙ ይባረክ። ህፃናቶቹ በጣም ደህና ናቸው። አንደኛው ማንበብም አይችል የነበረው አሁን ያነባል። በትምህርት ቤትም አሁን ጥሩ ነው። እግዚአብሔር ይመስገን።
ሽንት መቆጣጠር ሲሆን ችለዋል።
ሽንቱም የለም የለም። አሁን ደህና ናቸው፣ ተፈውሰዋል። የእግዚአብሔር ሰው በጣም ጌታ ይባርከው። በጣም ጌታ አብዝቶ አብዝቶ ይባርከው። ይሄም በሌላ ሰው ሆኖ ነው። እኔ ይህን ነገር አስቤ አልመጣውም። ጌታ ራሱ አስቦ ነው እዚህ ስፍራ የጠራኝ። እግዚአብሔር ስሙ ይባረክ፣ አብዝቶ ይባረክ፣ ስሙ ይባረክ ጌታ።
አሁን ሁሉ ሰላም ነው።
አሁን ሁሉም ሰላም ነው። ጌታ ይባረክ። ሰላም ነን። በቤት ውስጥም በሰፈርም ሰላም ነን። ጌታ ይባረክ። ደስተኛ ነን እኛ። ጌታ ስሙ ይባረክ። በልጆቼ በጣም ጌታን አመስግኑልኝ። ልጅ ያለ ያውቃል። አንድ ሴት ብቻዋን ማሳደግ ማለት ሶስት ልጅ በጣም ከባድ ነው። ጌታ ግን ረድቶኝ ነው። እኔ ጌታ ስሙ ይባረክ። ጠላት አሳፍሮልኛል፣ አፋቸውን አስይዞልኛል። ጌታ ይባረክ። ይሄ ነው ምለው፣ ሌላ ምለው ምንም የለኝም ለጌታ።
ስሜ ዘነቡ እባላለሁ። የመጣሁት ከዮሴፍ ነው። ንፋስ ስልክ የመጣሁት በፕሬዝዳንት ቲቪ ከሆሳና ሀገር አይተው ሲመጡ ይሄ ቦታ ቦሌ ነው አሉኝ። ቦሌ ሲሉ አይ ቦሌ አይደለም ቤላ 18 ነው የሚለው አልኳቸው። ቦታውን አሳይ ሲሉኝ መጣሁኝ። ስንመጣ የዛን ቀን አልነበረም፣ ማክሰኞ ነበር የመጣ ነው። ለቅዳሜ መጣን፣ አደርን። ከዛ በኋላ እሳቸውም ከበሽታቸው ተፈወሱ። እኔም ደግሞ ልጆቼ በጣም ጭንቀት ነበረ፣ ይጨነቃሉ። የመንፈስ አሰራር ነበረ። እርስ በርስ በቃ ቤቱ ሰላም አይሰጡኝም። እኔም ከነሱ የተነሳ እጨነቃለሁ። ምን ይሻለኛል እያልኩኝ በጣም እጨነቅ ነበረ። እግዚአብሔር ይመስገን ከዛ ጭንቀት አሁን ዛሬ ደግሞ ተፈውሷል። መኝታ ላይ ሽንት ይለቁ ነበረ፣ በተኙበት ሽንታቸውን ይለቁ ነበር። ያ ሽንትም ዛሬ ተፈውሷል። ዛሬ እግዚአብሔር ምስጋና ይድረሰው። በትምህርት ላይም አንደኛው ልጅ በጣም ያስቸግር ነበር፣ አያነብም ነበረ። ከዛም አሁን ተፈውሷል፣ ያነባል፣ ማንበብ ጀምሯል። እግዚአብሔር ምስጋና ይድረሰው እና እኔ እግዚአብሔርም በጣም አመሰግናለሁ። እና ነቢይ ኤርሚያስ በዘይት ነው የጸለዩላቸው። በዛ ዘይት ከተጸለየ በኋላ በቃ ፈውስ ፈውስ። ከዛ ቀን ጀምሮ ምንም አይነት ሽንትም አይለቁም። በሰፈርም ውስጥ ከልጆች ጋር በሰላም ጨዋታ ጀመሩ።
በሰላም ይጫወታሉ፣ በሰላም እንገባለን፣ በሰላም እንወጣለን። በፊት ግን ልጆችሽ እያሉ ሰፈር ውስጥ ራሱ ሰላም አልነበረም። እግዚአብሔር ስሙ ይባረክ። ስቸገር የነበረው ልጆቹ መንትያ ናቸው። እንግዲህ ያው ከተወለዱ ጊዜ ጀምሮ በጣም ችግር ነበረ። ከተወለዱ ጊዜ ራሳቸውን ነፍስ ካወቁ ጊዜ እንግዲህ ወደ ሰባተኛ ዓመታቸውን ጨርሶ ስምንተኛቸውን ይዘዋል። ሰባተኛቸውን ጨርሶ ስምንተኛቸውን ይዘዋል። ግን ልጆቹ በጣም ያስቸግራሉ። በጣም የሌለ በቃ የክርስቶስ ልጆች ሳይሆን እንደው ከአሕዛብ የማይጠበቅ ነገር ነው። ከአንደበታቸው የሚወጣውን ነገር በጣም አስቸጋሪ ነው እና ይሄ ነገር እንደዚህ ነው እያሉ ልጆችሽ እንደዚህ ናቸው እያሉ ይመጣሉ። እኔም እግዚአብሔር ሆይ ምንድን ነው ይሄ ነገር እያልኩኝ በጣም አዝን ነበር። ዛሬ ግን የሀዘን የለም። ጌታ ስሙ ይባረክ። ዛሬ እኔ ደስተኛ ነኝ በጌታ እና በጣም ጥሩ ነው። እግዚአብሔር ይመስገን።